አዲስ አበባ ከዘመናዊ ሰማይ ጠቀስ ህንፃዎቿ፣ ከሚያማምሩ የመኖሪያ አፓርታማዎቿ እንዲሁም ደግሞ ከግዙፍና ዘመናዊ የገበያ ማዕከሎቿ ጀርባ እንደነዚህ አይነት መኖሪያ ቤቶችንም በውስጧ ይዛለች። በእርግጥ እነዚህን ቤቶች መኖሪያ ቤቶች ብሎ መጥራት አስቸጋሪ ይሆናል። ነገር ግን በእነዚህ ቤቶች ውስጥ በርካታ ነዋሪዎች ዘመናትን አሳልፈውባቸዋል።
19 ዓመት ነው እዚህ ተኖር ነዋሪነታችን። በጣም ነበር የተቸገርነው። ሽንት ቤት ፈነዳብን፣ ህፃናቶች ሊገቡብን፣ የልጅ ልጆች አድርሼ ሄዱ። በቃ ቤቱ ጠበባቸው።
ይሄ ብሎ ለማለት በጣም ቃላት ያንሳል። ምክንያቱም ሁሌም የስጋት ህይወት ነበር የምንኖረው። በተለይ ፍሳሽ አለው፣ ሽንቱ በጣም ችግር ነው። በቃ የተፋፈነ ነገር ነው እና ብዙም በቃ እርካታ ያለው ነገር አልነበረም። በጣም ችግር ላይ ነበር። በዚህ መሀል መርካቶ ላይ በህዝብ መሀል እያለ ይህን እየኖርን ነበረ።
የእነዚህን ነዋሪዎች ችግር የሰሙ በመርካቶ አካባቢ የሚኖሩ 40 ነጋዴዎችና የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ መርካቶ ቅርንጫፍ በጋራ ሆነው ከ4 ሚሊዮን ብር በላይ በማዋጣት ቤቶችን ማደስ ጀምረዋል። ቤቶችን ማደስ የጀመርነው ገንዘብ ስላለን ሳይሆን ባለን አቅም መተጋገዝ አስፈላጊ መሆኑን በማመን ነው ብለዋል የባለ ሀብቶቹ ተወካይ አቶ ሲሳይ ተክሌ።
መስጠት ከተረፈው ላይ አይደለም፣ መስጠት ካለው ላይ ነው። መስጠት ፍቅር የሚገለጸው ለዛ ሰውዬ የሚተው ነገር ሲኖር ነው እንጂ ከተረፈው ነገር ላይ አይደለም። ስለዚህ እዚህ መጥተን በምናይበት ጊዜ ወላጆቻችን የሆኑ አረጋውያን አሉ፣ ህመምተኞች አሉ። ስለዚህ እነሱን አንድ አመት እንኳን ኑሮ ህይወት ቢኖራቸው ያንን አንድ አመት በሞቀ ቤት ብናኖር ምርቃታቸው ለኛም ለኢትዮጵያም ለሀገራችንም ይጠቅማል እና ነጋዴውም ወደፊት ልክ እንደ ወታደር አገሬ ብሎ በ confidence የሚያወራበት እንትን መፍጠር ያስፈልጋል። ስለዚህ ያ የሚሆነው ደግሞ የሆነች ነገር ስናሳይ ነው። ይሄ በጣም ትንሽ ነገር ነውና ብንኖርና ፈጣሪ ቢፈቅድ በተባለው መሰረት በ720 ሰዓት ለማስረከብ እንግዲህ ማሳሰቢያ ለኮንትራክት ሰጥቶናል። በዚህ ቃል እንገባለን።
የቤት እድሳቱን የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ አስጀምረዋል። ከተማ አስተዳድሩ የተለያዩ የቤት ልማት አማራጮችን አቀናጅቶ በመምራት ከዝቅተኛ እስከ መካከለኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ ለማድረግ በትኩረት እየሰራ መሆኑን ጠቅሰዋል። የአስተዳድሩን ሀሳብ ተቀብለው የወገኖቻቸውን ቤት ማደስ ለጀመሩ ባለሀብቶችም ምስጋናቸውን አቅርበዋል። በርካታ ባለሀብቶች በሚኖሩባት መርካቶ ውስጥ በጎርፍና በብርድ የሚሰቃዩ ዜጎች ሊኖሩ እንደማይገባም ምክትል ከንቲባው ጠቁመዋል።
በኢትዮጵያ የኢኮኖሚ መሰረትና ምንጭ የሆነው መርካቶ ባለበት አካባቢ አንዳንድ ቤት እየሰሩ የህዝብን ችግር መፍታት ቢቻል ድምር ውጤቱ የሁላችንም የሁሉንም ችግር መፍታት ይቻላል። ነገር ግን ገበያው ያለው እዚህ፣ ኢኮኖሚው ያለው እዚህ፣ በተመሳሳይ ሁኔታ ደግሞ እጅግ ሰፊ የሆነ ድህነትና ኋላ ቀርነት የተጎሳቆለ ህይወት ያለውም ደግሞ እዚሁ መሆኑ ሁላችንንም የሚያሳዝን ገጽታ ስለሆነ መርካቶ አካባቢ ያለው የንግድ ማህበረሰብ፣ ባለአክሲዮኖች፣ እዚህ ያላችሁ ነጋዴዎች ሁሉም መተባበር አለበት። ትንሽ ገንዘብ አውጥተን መንፈሳዊ እርካታ፣ ማህበራዊ እርካታን በሚፈጥርልን ስራ መሰማራት በእውነቱ ትልቅ ኃላፊነትን መወጣት ነው። ይህንን ማድረግ ከሁላችንም ይጠበቃል።
ከክፍለ ከተማው ባለሀብቶች ጋር በትብብር የሚሰራው የቤት እድሳት መርሃ ግብር በቀጣይም ተጠናክሮ እንደሚቀጥል የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ሽታይ መሐመድ ተናግረዋል።
ምናልባት የጊዜ ጉዳይ ካልሆነ በስተቀር ወረዳውን በሙሉ ቀጣይ በብልጽግና ጉዞአችን ወረዳዎቻችን ብቻ ሳይሆን ሀገራችንም የማበልጸግ ተልዕኮ ይዘን ነው እየተንቀሳቀሰን ያለ ነው። ሌሎችም ቤታችሁ ቀጣይ አሁን ያልደረስንበት በቀጣይም እንደምናድስላችሁ በዚሁ አጋጣሚ ለመግለጽ እፈልጋለሁ።
በአንዲት ሀገር ውስጥ በዜጎች መካከል ያለው የኑሮ ልዩነት ከተራራቀ አገር ወደ ትርምስ ማምራቷ ስለማይቀር የከተማዋ ባለሀብቶች አቅመ ደካማ ወገኖቻቸውን ሊያግዙ እንደሚገባም ምክትል ከንቲባው አቶ ጃንጥራር አባይ ጥሪ አቅርበዋል።
ትልልቅ ሀብታሞች መኖር የሚችሉት ድሃዎች በሰላም ሲኖሩ ብቻ ነው። ድሃዎች እያለቀሱ ትልልቅ ሀብታም እየተፈጠረ የሚሄድባት ሀገር ከሆነች የቀውስ ሀገር ነው የምትሆነው። ስለዚህ ወገኖቻችንን መርዳት ማገዝ ከሁላችንም ይጠበቃል። ሌሎች ባለሀብቶችም አደራ ማለት የምፈልገው በዚሁ የነዚህን 40 ባለሀብቶች ሞዴል ተከትለው ተጨማሪ ስራ እንዲሰሩ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
የቤት እድሳቱ የተጀመረላቸው የአካባቢው ነዋሪዎችም ለባለ ሀብቶችና ለአስተዳድሩ ምስጋናቸውን አቅርበዋል።